ሰላም ሰላም፣ ጤና ይስጥልኝ። ባላችሁበት ሰላማችሁ ይብዛ። ሰሞኑን በጣም በዚህ በዓለም አቀፍ ሚዲያ ሲታይ፣ ሲዘገብ፣ ሲወራ የነበረ አንድ ትልቅ ጉዳይ ነበር። የኬንያ ጉዳይ ነው። እንግዲህ ኬንያ ያው ፕሬዚዳንት ሩቶ እንግዲህ ከኃላፊዎቻቸው ጋር አንድ bill ለማሳለፍ በፓርላማ ያጸደቁት ነበረ። ያ ደግሞ እንግዲህ ሀገሪቷን እሳቸው እንደሚሉት ኢኮኖሚ ከመለወጥ፣ ከማሳደግ፣ ከእዳ ነጻ ከመውጣት የራሱ የሆነ ትንታኔ አለው። እዛ ውስጥ አልገባም። ምክንያቱም bill ኡ ቢያልፍ ለኬንያ ሕዝብ ይጠቅማል አይጠቅምም የሚለውን እሱ ራሱ በባለሙያ መተንተን ያለበት ጉዳይ ነው። እኔ እንኳን መናገር የፈለግኩት of course ህዝቡ አንድ common sense አለ። የግዴታ ኢኮኖሚስት መሆንም አይጠበቅብን። የህዝቡ ህይወትና ኑሮ ሳይሻሻል ከህዝብ የምትሰበስበው ገቢ መጨመር አትችልም። ብትጨምር ያው ህዝብ ለባሰ ድህነት እና ውድቀት የሚዳረግ ነው የሚሆነው። Of course መንግስትም የራሱ እኮ ምክንያት አለው ያንን ሲጨምር፣ ታክስም ግብርም የተለያየ ነገሮች ሲጨምር። Of course ኬንያ እንደ ሌሎች የአፍሪካ ሀገራት እዳ ውስጥ የተዘፈቀች ሀገር ናት። የእዳ በእዳ የተያዘች አገር አልመራም የሚል እንቅስቃሴና ንቅናቄን ያደረገው ፕሬዚደንት ሩቶ፣ የኬንያው ፕሬዚደንት፣ በሱ side የሚተነትናቸው ትንተናዎች አሉ። ሀቅ ናቸው፣ ሀቅ አይደሉም አይደለም። በህዝቡ side ደግሞ ከመጣን well ግብሩም ይሁን ታክሱም ይሁን ማናቸውንም ጭማሪ ማድረግ በየትኛውም ነገር ላይ ህዝቡ ካለን ኑሮ ካለን ገቢ አቅጣጫ ለባሰ ድህነት የሚዳርገን ነው። ስለዚህ ይሄ bill ማለፍ የለበትም ብለው ህዝቡ ድምጻቸውን አሰምተዋል። በአደባባይ ወጥተው ተቃውሟቸውን ገልጸዋል። ዋጋ ከፍለዋል። እንደሰማሁት ከሆነ ቁጥራቸው ወደ 10 የሚገመት ለተቃውሞ ሰልፍ የወጡ ሰዎች እንደተገደሉ ሰምተናል። Chaos ሆኗል። ለማንኛውም ህዝቡ ድምፁ ተሰምቷል። የህዝብን ድምፅ የሚሰማም ደግሞ ፕሬዚደንት አላቸው። እሱም አንድ ነገር ነው። ወጥቶ ይቅርታ ጠይቆ ፓርላማ ያጸደቀውን bill እንደሚሰርዘው፣ እንደማይፈርም ተናግሯል። ስለዚህ የመንግስትን ውሳኔ ህዝቡ ባሰማው ድምፅ እንዲቀለበስ ምክንያት ሆኗል ማለት ነው። ታዲያ ከዚህ ጋር አያይዤ ሌላ የአፍሪካ ሀገራትም ከዚህ ምን እንማራለን የሚለውን ሳላነሳና ሳልናገር አላልፍም። እንደምታውቁት የአፍሪካ ቀንድ በሙሉ ችግር ውስጥ ነው፣ chaos ውስጥ ነው። ኤርትራን ብታዩ፣ ሱዳን ብታዩ፣ ኢትዮጵያን ብታዩ፣ የመን ብታዩ ማለት እንችላለን። እነዚህ የአፍሪካ ቀንድ ሀገራት ትልቅ ችግር ውስጥ የገቡበት ትልቁ ምክንያት የአመራር ብቃት፣ መሪ ባለመኖሩ፣ ህዝቡን የሚያዳምጥ፣ ከህዝቡ ጋር የሚነጋገር፣ ህዝቡን በትክክል መምራት የሚችል መሪ ከማጣቱ የተነሳ የአፍሪካ ቀንድ chaos ውስጥ ነው ያለው። Arab Spring ነበር በ2011 ብዙ የአረብ ሀገራት dictator መሪዎቻቸውን የገለበጡበት፣ ህዝቡ ድምፁ እንዲሰማ ያደረገበት ንቅናቄ ነበር። በ2011 ብዙ ለውጦች መጥተዋል። ይክፋም ይልማም። ወደ አገራችን እና ደግሞ ወደ አፍሪካ ቀንድ ደግሞ ስንመጣ ዛሬ ህዝቡን በመሳሪያ አፍነውት dictator ሆነው በህዝቡ ላይ ሰልጥነው ህዝቡን ልክ እንደ ፈረስ ልጓም ወዲና ወዲያ የሚያደርጉ dictator መሪዎች ፈጥረናል። እነሱን መቀየር ካልቻልን የህዝቡን ህይወትና ኑሮ መቀየር አንችልም። ለአፍሪካ ቀንድ ትርምስ የመጀመሪያው ቀንደኛ ዋናው ምክንያት መሪዎቻችን ናቸው። መሪዎቻችን ብቃቱም የላቸውም፣ አቅሙም የላቸውም። የስራ ልምዳቸውን ብናይ ከጦርነት ውጪ ሌላ ያየነው ምንም ለውጥ የለም። ይህን ስናይ ህዝብ ሁሉ የሚለው አንድ ነገር አለ በጓዳው እርስ በርሱ። ነገር ግን ያ በጓዳና እርስ በርሱ የሚለውን ድምፅ አቀናጅቶ በአደባባይ መናገር መቻል አለባቸው። ልክ ከኬንያ እንድንማር ያስፈልጋል። ኢትዮጵያ ከኬንያ መማር አለበት። ኤርትራዊ ከኬንያ መማር አለበት። የመናዊ፣ ሱዳናዊ ከኬንያ መማር አለበት። እነሱ ህዝቡ የሀገሩ ባለቤት እንደሆነ እንጂ እነዚህ ዙፋን ላይ የተቀመጡት፣ ስልጣን ላይ የተቀመጡ ሰዎች ዛሬ ላይ ሀገሩ የነሱ እንደሆነ እነሱ አስወጪ አስገቢ ፈላጭ ቆራጭ ሆነው ህዝብ የማያዳምጡ፣ ተናጋሪውን ህዝብ በጥይት የሚያፍኑ ናቸው። ስለዚህ ልክ East Africa Upspring፣ ልክ እንደ አረብ Upspring መጀመር መቻል አለበት። ኢትዮጵያዊ ሁሉ በጓዳ የሚያወራውን፣ እርስ በርስ የሚያወራውን፣ የመናዊውም፣ ሱዳናዊውም፣ ኤርትራዊውም ተቀናይቶ በአደባባይ ወጥቶ ድምፁን በማሰማት ሀገሩ የራሱ አድርጎ መመለስ መቻል አለበት። አሁን ሀገር ኢትዮጵያዊ ሀገሩ የባለስልጣን ላይ ያለው ሰውዬ ነው። ህዝብ አያዳምጥም፣ ህዝብ አይሰማም፣ ህዝብ የሚገድል ነው። ስለዚህ ዋጋ ተከፍሎ ኢትዮጵያዊም ይሁን ኤርትራዊም ይሁን ሱዳናዊም የመናዊውም የሀገር ባለቤት መሆን መቻል አለበት። በጥቂት ዲክታተር መሪዎች ህዝቡ ነጻነቱን፣ ህይወቱን፣ ኑሮን አጥቶ ስደትን መምረጥ መቻል የለበትም። የሀገር ባለቤት ህዝብ ነው። ህዝብ መሰማት፣ ህዝብ መደመጥ መቻል አለበት። አንዳንድ ጊዜ በጣም የጀገኑ ሰዎች ዲክታተር መሪዎችን ለመጣል መሳሪያ አንግበው ይወጣሉ ወደ ጫካ። ብዙ ሰው ምን ይላል? በጦርነት የሚፈታ ችግር የለም። Of course የጦርነት ጥሩ የለውም። ጦርነት መጥፎ ነው። አንዳንድ ጊዜ ግን ወደ ጦርነት የሚከትህ ጦርነት መጥፎ አለመሆኑን ስላወቅክ አይደል፣ ስላላወቅክ አይደለም። እነዚህ ዲክታተሮች በሰላማዊ መንገድ ድምፅህን ብታሰማ ስለሚገሉህ፣ ስለሚያፍኑ፣ ስለሚያስሩ፣ ደብዛህን ስለሚያጠፉ ድምፅህን መሳሪያ አንግበህ ለማሰማት የተመረጠ ምርጫ ነው እንጂ ጦርነት የተሻለ መልካም አማራጭ ሆኖ ግን አይደለም፣ አይደለም። በጥይት መገዳደል ጥሩ ምርጫ ሊሆንም አይችልም፣ ጭንቅላታችን ካላበደ በስተቀር። ምርጫ ካጣ በጣም ሰላማዊ የሆነ መንገድ ላይ የሄድክ ጠብ ማትወድ ጥል ማትወድ ሰው ሆነ አንድ ሰው መጥቶ አንተንም ወይንም ደግሞ አጠገብህ ያለውን ዘመድህም ጓደኛህም ባለቤትህንም ላጥቃ ቢል፣ ልዝረፍ ቢል፣ ልቀማ ቢል፣ ልምታ ቢል ምንም ጠብ እንኳን ጥልም ጠብም ባትወድ ሳትወድ በግድ ትገባበታል። አብዛኛው ጦርነት ምክንያቱ እሱ ህዝብ ሳይወድ ክላሽ አንግቦ እንዲታኮስ ወይ ወደ ውጊያ ወይ ወደ ግጭት ውስጥ እንዲገባ ምክንያት ይሆናል እንጂ ብዙ ሰው የጦርነት አስከፊነት ስላልገባው ወይ የጦርነት መጥፎነት ስላላወቀ አይደለም። በአፍሪካ ቀንድ አሁን ለድህነታችን ለውድቀታችን ምክንያት ይሆነዋል። በኢትዮጵያ አብይ አህመድን ብታዩት የኢትዮጵያ ኢኮኖሚ ምን ላይ እንደወደቀች ሁላችንም የምናውቀው ነው። እንዲያውም ኢትዮጵያ ወደፊት ትልቅ even እንኳን ህዝቡ ወጥቶ ድምፁን ባያሰማ የኬንያ ህዝብ ዋጋ ይጨምርብናል፣ ሌላ የዋጋ ንረት ያመጣብናል በሚል ነው የወጡት። Well፣ ኢትዮጵያ ውስጥ የዋጋ ንረት ብቻ አይደለም፣ በስተመጨረሻ ሰው የሚወጣው የሚበላው አጥቶ ነው የሚሆነው። የኢትዮጵያ ኢኮኖሚ በተለያየ ብልጭልጭ Christmas ፎቆች ማብለጭለጫዎች ሊሸፈን እየተሞከረ ነው። ግን አንድ ነገር መደበቅ አንችልም። Demand ኡ እየጨመረ ይመጣል። የህዝቡ ፍላጎት እየጨመረ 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 መንግስት ደግሞ የህዝቡን ፍላጎት ማርካት ወደማይችልበት ደረጃ መድረሱ አይቀሬም። ለምን? መንግስት የኢኮኖሚ አቅሙ እየተዳከመ እየመጣ ነው። እዳው እየበዛ ነው። እዳ መክፈል እያልቻለ ነው። ምርታማነት እየቀነሰ ነው። ኢንዱስትሪና ፋብሪካ እየተዘጋ ነው። ስራ አጥ እየበዛ ነው። ይሄ በሚሆንበት ጊዜ መንግስት የህዝቡን ፍላጎት ማርካት አይችልም። የህዝቡ ጥያቄ እየጨመረ ይመጣል። የመንግስት አቅም እየተዳከመ ይመጣል። በዚህ መካከል chaos፣ ችግር፣ ረብሻ፣ ሁከት መፈጠሩ አይቀርም። ምናልባት የኢትዮጵያ መንግስት ነኝ የሚለው አካል 4 ኪሎ የተቀመጠው ልጅ በተደጋጋሚ ምሁራኖች፣ አዋቂዎች በውስጥም በውጭም ያሉ ነግረውታል። አንዳንዶች የሚነግሩትን አፍኖ፣ አንዳንዶችን አስሮ፣ አንዳንዶቹን ገሎ አሰናብቷል። አንዳንዶች ከሀገር ተሰደዋል። ወደደም ጠላም ግን ይህ ህዝብ በስተመጨረሻ የቅንጦት አይደለም፣ ዋጋ ይቀነስ አይቀነስ አይደለም። Pretty much የሚበላው እያጣ ነው። እንደሰማነው ከሆነ የመንግስት ሰራተኞች ምሳ ሰዓትን የሚያሳልፉት ክርስቲያን ከሆኑ ቤተክርስቲያን ሙስሊም ከሆኑ በመስጊድ ነው የሚያሳልፉ ያሉት። ለምን ሲባል የኑሮ ውድነት። ስለዚህ ሰርተው ምሳ ገዝተው እንኳን ለመብላት የሚችሉበት አቅም ላይ አይደሉም ያሉት። የቤት ክራይ መክፈል አቅቷቸው አንዳንዶች እዛው መስሪያ ቤት እያደሩ ነው ያሉት። እንደዚህ አይነት ችግር ውስጥ እየወደቀች ያለች ሀገር ናት። በዛ ላይ እዳ አለባት። በዛ ላይ ኢትዮጵያ ቀድሞ even እንኳን military ው ለሰላም ማስከበር ተብሎ በዓለም አንደኛ ደረጃ ይዞ የነበረ military ው ዛሬ ባለው መጥፎ ስም military ው ባሳየው specially ትግራይ ላይ ንጹሐንን በመድፈር፣ በመዝረፍ፣ ንጹሐን በመግደል፣ አሁንም አማራ ክልል ላይ በሚያሳዩት፣ በተለያየ ክልል ላይ ባሳዩት ነገር አሁን የኢትዮጵያ መከላከያ ሰራዊት ተፈላጊ አይደለም። ስለዚህ በአንደኛ ደረጃ ለሰላም አስከባሪነት ይላክ የነበረው ሰራዊት አሁን ወደ 12 ወደ 13ኛ ደረጃ ወርዷል። አሁን 1200 አካባቢ ሰላም አስከባሪ ብቻ ነው ውጭ ያለው፣ እሱም ይመለሳል። ሱዳን አልፈልግም አለች፣ ሶማሊያ አልፈልግም አለች፣ የተለያየ ሀገራት አንፈልግም አሉ፣ ወደ ሀገራቸው እየተመለሱ ነው። ከዛ ይገኝ የነበረው ከ half billion ዶላር በላይ እሱ ራሱ የለም አሉ። ስለዚህ ይሄም ራሱ በ military ው መካከል ራሱን የቻለ ችግር ይቀሰቅሳል፣ ራሱን የቻለ ጥያቄ ያስነሳል፣ ራሱን የቻለ አመጽ ይዞ ይመጣል። ስለዚህ ነዋሪው ብቻ ሳይሆን military ውም ከጊዜ በኋላ የሚበላው ያጣል። ስለዚህ ኢኮኖሚው ራሱ manage የማይችል አስተዳደርና ስርዓት ስላለ ወደድንም ጠላንም የኬንያ አይነት ሁኔታ ኢትዮጵያ ውስጥ መከሰቱ አይቀርም። ህዝብ የሀገሩ ባለቤት መሆን ካልቻለ፣ dictator መሪዎች እንደ ኢሳያስ አፈወርቂ፣ እንደ ሱዳን፣ እንደ የመን ትርምስ ከሆነ ህዝቡ ከኬንያ ተምሮ የሀገር ባለቤት አድርጎ ነገ ነገውን አስቡ። ምክንያቱም ትውልድ አለ፣ የነገ ተስፈኛ ትውልድ አለ። ስለዚህ አሁን ያለው generation፣ አሁን ያለው ትውልድ ነገውን አስቦ የሀገር ባለቤት ሆኖ አገሩን ማስተካከል መቻል አለበት። የሚጠቅመውንና የሚረባውን መሪ ወደ ስልጣን ማምጣት አለበት። አገሪቷን ከወደቀችበት ከተዘፈቀችበት የኢኮኖሚ ውድቀት ይዞ መውጣት አለበት። አለበለዛ የአፍሪካ ቀንድ አሁን ችግር ውስጥ ነው፣ ወደ በለጠ ችግር እየሄደ ነው። በአጠቃላይ የአፍሪካ ቀንድ እየሄደ ያለው ወደ chaos ነው። የእርስ በርስ ጦርነት ሱዳን ላይ፣ የእርስ በርስ ጦርነት የመን ላይ አይቀርም፣ ኤርትራ ውስጥም አይቀርም፣ ኢትዮጵያ ውስጥም። ምክንያቱም የህዝብ ፍላጎት እየጨመረ የመንግስት አቅም እየተዳከመ እስከመጣ ድረስ ህዝቡ ሆ ብሎ መውጣቱ፣ ድምጻችን ይሰማ ማለቱ አይቀሬም። I think ከኬንያው ፕሬዝዳንት ሩቶ መሪዎቹ ቢማሩ፣ specially ሀገር ለመምራት አቅም የሌላችሁ እንደ ኢትዮጵያ፣ እንደ ኤርትራ፣ እንደ ሱዳን፣ የመን አካባቢ ያላችሁ መሪዎች፣ የፖለቲካ መሪዎች ስልጣኑን ለቃችሁ ለህዝቡ ብታስረክቡ፣ ህዝቡ ከወዲሁ ደግሞ የሚጠቅመውን መሪ ቢፈልግ፣ ከወዲሁ የሀገር ባለቤትነቱን ቢረከብ፣ የነገ ተስፋውን መስራት ቢጀምር በጣም ጥሩ ነው። አለበለዛ አንዳንድ ችግር በጊዜ መቀረፍ ይችላል፣ ከጊዜ በኋላ መቀረፍ አይችልም። ስለዚህ መቅረፍ ወይንም ችግሩን ማስወገድ ወደማንችልበት ደረጃ ከመድረሳችን በፊት ከወዲሁ ነቅተን መስራት መቻል ካለብን ጊዜው አሁን ይመስለኛል። መሪዎችም መንቃት ብትችሉ አሁን ይመስለኛል። ከወዲሁ አገሪቷ ሌላ ትልቅ chaos ውስጥ ሳትጨምሩ ከወዲሁ ብትሰናበቱ መልካም ይመስለኛል። በዚህ አጋጣሚ ለማስተላለፍ የምፈልገው ለተፈናቀላችሁ፣ ተፈናቅላችሁ በተለያየ ቦታ ለተበተናችሁ የትግራይ ነዋሪዎች ደግሞ I think ክልሉ ያወጣው፣ የትራንስፖርት ቢሮ ያወጣው አንድ መግለጫ ሰምቻለሁ። አቅም ይፈልጋሉ። ስለዚህ የትግራይ ትራንስፖርት ቢሮን በትራንስፖርት ብታግዙ በዚህ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ። ባካችሁ መኪናዎች ያላችሁ በነዳጅ፣ በገንዘብ ተፈናቃዮችን ወደ ቦታቸው ከመመለስ ጋራ ብትተባበሩ ከትግራይ ትራንስፖርት ቢሮ ጋራ በዚህ አጋጣሚ አደራ ላለው። ትግራይ ትራንስፖርት ቢሮ ብላችሁ ጉግል ብታረጉ፣ ስልክ ብትደውሉ እንዴት ምን ማድረግ እንዳለባችሁ እነሱ ይነግሯችኋል። ተፈናቃዮች በተቻለ መጠን ወደ ቀያቸው እንዲመለሱ በትራንስፖርትና በሚያስፈልገው ነገር ሁሉ ተፈናቃዮችን ማገዝ በየትኛውም ክልል ያላችሁ፣ ኢትዮጵያ ውስጥም ከኢትዮጵያ ውጭ ያላችሁ ኃላፊነት ስላለብን በዛ አቅጣጫ መተባበር እንድንችል በዚህ አጋጣሚ ማሳሰብ ፈልጋለሁ። ማስታወቂያውን ሰምቻለሁ። ከትግራይ የትራንስፖርት ቢሮ መንግስት ያወጣውን፣ የክልሉ መንግስት ያወጣውን እርዳታ እንፈልጋለን፣ ሓገዝ እንፈልጋለን ተፈናቃዮችን ወደ ቦታቸው ለመመለስ በትራንስፖርት አቅጣጫ ብለዋል። በዚህ አቅጣጫ ይህንን የምትሰሙ፣ መልእክቴን የምታዳምጡ በሙሉ ይህንን ሓገዝ በዚህ አቅጣጫ እንድትረባረቡ፣ ሹፌሮቹም የትራንስፖርት ባለቤቶችም በነዳጅም በገንዘብም እንድትተባበሩ በዚህ አጋጣሚ አደራ ማለት እፈልጋለሁ። ስለዚህ የኬንያ ሕዝብ ጥሩ ትምህርት አስተምሯል። ሁሉም ኢትዮጵያዊ፣ ኤርትራዊ፣ ሱዳናዊ፣ የመናዊ ሁሉም I think ይህንን ምሳሌ ቢከተል I think የተሻለ ነው ብዬ እመክራለሁ። ለሁላችሁም በዚህ አጋጣሚ ይችን መልእክት ላስተላለፍ ብዬ ነው። መልካም ቀን እያልኩ እሰናበታለሁ። መልእክቶቻችንን subscribe፣ like እና share አድርጉልን። መልካም ቀን። አመሰግናለሁ።